በዛሬው ዕለት ከብሪክስ ለመቀላቀል ካመለከቱ በዓለም ዙሪያ ካሉ 40 ሀገራት መካከል ስድስቱ ብቻ ናቸው እንዲቀላቀሉ የተፈቀደው። ከአፍሪካ ውስጥ ደግሞ ከኛ ውጪ ግብጽ ብቻ ናት እድሉን ያገኘችው። የእኛንም ትላንትና ማታ ጀምሮ፣ በተለይ እዚህ ከደረስን ጀምሮ ከእያንዳንዱ ሀገር ኃላፊዎች ጋር፣ ከቻይናው መሪም፣ ከራሻም፣ ከህንድም አመራሮች ጋር በተለይ ጠቅላይ ሚኒስትሩ በተናጠል ባደረጉት ከፍ ያለ ጥረት እንዲሁም የሂደቱ በምንፈልገው ፍጥነት ያልሄደ የነበረና በአካል ባንገኝ በጠቅላይ ሚኒስትሩ የተለየ ጥረትና እያንዳንዱ ሰው የማግባባት የኢትዮጵያን ልክም በተገቢው ደረጃ ለአፍሪካም ያላትን ሚና በዓለም ደረጃም በርካታ የተባበሩት መንግስታትን League of Nations ን ከመመስረት ጀምሮ በባለብዝሃ መድረክ እይታዎች ውስጥ ኢትዮጵያ የነበራትን ሚና አጉልቶ በማሳየት፣ በአፍሪካ ያላትን የህዝብ ብዛት፣ በፍጥነት እያደገ ያለውን ኢኮኖሚም በዓለም ሰላም በማስከበርና multilateralism ላይ ኢትዮጵያ ስትጫወተው ከነበረው ሚና፣ በአፍሪካ ውስጥ ያላትን አጠቃላይ ገንቢ ሚናና በአፍሪካውያን ራሳቸውን ባልቻሉበት ዘመን፣ በቅኝ ግዛት በነበሩበት ጊዜ ደግሞ የእነሱን አጀንዳዎቹን ይዛ አንግባ በመሄድ አንድ የኦሎምፒክ በማቋረጥ ሌላ ጊዜ ከሀገሮች ጋር የነበራትን ትብብር መሰረት አድርጋ አፍሪካውያን በእግራቸው እንዲቆሙ፣ ከጭቆናና ከቅኝ ግዛት ቀንበር እንዲላቀቁ ያደረገችውን ጥረት በተገቢው ደረጃ አሳይተው፣ አሁን ደግሞ እያደገ ካለው ኢኮኖሚያችን፣ ገዘፍ ካለው የህዝባችን ብዛት፣ ከዛም ጋር ተይዞ ደግሞ በእድሜ ወጣት የሆነ ማህበረሰብ የበዛበት፣ 70% በላይ የሚሆነው ወጣት የሆነበት፣ አምራች፣ ሰፋ ያለ መሰረተ ልማት ደግሞ እየሰራን ከመሆናችን ጋር ተያይዞ ብሪክስ በመግባቷ የምትጠቀም ብቻ ሳይሆን ለብሪክስም እድል ይዛ ተጨማሪ አቅም ይዛ የምትመጣ ሀገር እንደሆነች በተገቢው ደረጃ ለማሳየት ተሞክሯል። በዚህም ምክንያት የብሪክስ ነባር አባል ሀገራት በተለይም የኢትዮጵያን እንድትቀላቀል የሚደረገውን ጥረት በተለየ አጽንኦት ሰጥተው እንዲመለከቱት ለማድረግ ተችሏል። በትላንትና በዛሬው ባለው ጊዜ ውስጥ በጣም መሰረታዊ የሚባል ለውጥ ለማምጣት ተሞክሯል። በርካታዎቹ ቀደም ሲል በተደረገ ዲፕሎማሲም የኢትዮጵያን መግባት ጠቀሜታ እንዳለው መግባባት የነበረ ቢሆንም ቁርጥ ያለ አቋም ለመውሰድ የተሞክረው ግን በተለይ በትላንትናው ዕለት ጠቅላይ ሚኒስትሩ እያንዳንዱ መሪ አግኝተው ባደረጉት ሰፊ ጥረት ሊሳካ ችሏል። ይህም በማድረጋችን እኛ የብሪክስን አቅም ከፍ በማድረግ ረገድ አፍሪካንም ባለን ሚና በብሪክስ ውስጥ ሰፋ ያለ ሚና እንዲኖረው ለማድረግ ተጠቃሚ እንድትሆን ከማድረግ አንጻር አንድ ነገር ነው። ግን በተጓዳኝ ደግሞ እኛ የምናገኘው ጥቅም አለ። ሌሎችም የአፍሪካ ሀገሮች፣ ሌሎችም የብሪክስ አዳዲስ የሚገቡ ሀገራት የሚያገኙት ያለው አንደኛ ከአንድ ዶላር የበላይነት፣ ከአንድ currency የበላይነት ወጣ በማለት አማራጭ የማግኘት እድል ያሰፋል። ሁለተኛው የልማት financing እና ድጋፎች፣ የኢንቨስትመንት ተጨማሪ እድል የማግኘቱን አማራጮች ያሰፋዋል። ሶስተኛው የፖሊሲ ነጻነት እድልን ያሰፋል። ከአንድ የገንዘብ ምንጭ፣ በተለያየ መንገድ በቅድመ ሁኔታዎች ከታሰረ ምንጭ ወጣ በማለት ሌላ አማራጭ በተሻለ ራሳችን አባል ሆነን የተሻለ የመወሰን አቅም በምናገኝበት እና ደግሞ አሁን በርከት ያለው የዓለም ኢኮኖሚም ከህዝብ ብዛት አንጻርም ቀጣይ እያደገ ከሚመጣ ማህበረሰብን ይዞ የሚወጣ፣ በኤስያም ውስጥም በአፍሪካ ውስጥም በላቲን አሜሪካም እንደ አዲስ እያደገ ያለን ማህበረሰብና ሀገራትን ይዞ የሚወጣ ስብስብ በመሆኑ በጥሬ ዕቃ አቅርቦት ደረጃም የተሻለ አቅም አለው። በ population በህዝብ ብዛትም ወጣትና በርከት ያለ ህዝብ አለው። በእድገት ደረጃም እየፈጠነ ያለ ነው ያለው። ስለዚህ አቅሙ እየጨመረ መሄድ፣ የአንድ ቦታ ደርሶ የቆመ ሳይሆን እንደ አዲስ እያደገ እየጨመረ የሚሄድ ማህበረሰብ አካል በመሆናችን ምክንያት ኢንቨስትመንት ሲባል አዳዲስ የቱሪዝም አቅም ይጨምራል፣ የፋይናንስ እድሎችን የማስፋት እድል ያመጣል። ከነዚህ ሀገራት ጋር የሚኖረን አዲስ የአባልነት የ partnership ደግሞ እድሎቹ የሚናችንን ጎላ በማድረግ በሌሎች ዓለም አቀፍ መድረኮችም ነባር በነበሩትም የመደመጥ እድላችንን እያሰፋ መሄድ ይችላል ማለት ነው። የመረጃ የ data ልውውጥን ያሰፋል፣ ትብብሮችን ያጎለብታል። ይሄ አዲስ ቤተሰብ የነበረውን ሳታፈርስ አዲስ ቤተሰብ፣ አዲስ ጎጆ የሚወጣ፣ በአዲስ ጉልበትና መንፈስ የሚሰራ ማህበረሰብን መቀላቀል ተለቅ ያለ vibrance ያለው፣ ተለቅ ያለ ህይወት ተስፋ ያለው የሚንቀሳቀስ ማህበረሰብ ስለሚሆን የኢትዮጵያ ድምጽም ከፍ ብሎ ይደመጣል። ኢትዮጵያ ሚዛ ለዚህ አካል የምታበረክተው አለ፣ ነጻነቷን ደግሞ ያሰፋላታል።
ሁሉንም አማራጮችን ለማማተር የሚያስችል እድል ስለሚሆን የፖሊሲ ነጻነትን የበለጠ የሚያጎላ እድል ስላለው ኢትዮጵያም ተጠቃሚ ናት። ለብሪክስም ደግሞ ጥቅም ይዛ አቅም ይዛ ነው የገባችው ብለን መውሰድ እንችላለን። ይሄ ግን በተለመደ መንገድ ብቻ ሳይሆን አልፎ አልፎ የኢትዮጵያ መሪዎች፣ አልፎ አልፎ ኢትዮጵያ በተለያዩ የታሪክ አጋጣሚዎች ለየት ያለ አቅም ተጠቅመው ለየት ያለ ተጽዕኖ ፈጥረው የሚያገኙት አይነት እድል ነው እንጂ ከብዙዎቹ ከ40 ሀገሮች መካከል ተመርጠን እኛ በዚህ ደረጃ ላይ ስንመጣ በተለመደ ዲፕሎማሲ መንገድ ሳይሆን ትንሽ ሰፋ ያለ አቅም፣ ሰፋ ያለ አቅማችን የማሳየትም ጥቅማችን አጉልተን የማስረጽም በዛ ደረጃ ላይ ደግሞ ለማሳመንም የሄድንበት ርቀት ወሳኝ ምዕራፍ ታልፏል ብሎ መውሰድ ይቻላል። ቀጣዩ ግን ያው ዞሮ ዞሮ ይህን እድል ለመጠቀም የውስጥ ሰላማችንን ማግኘት፣ የውስጥ አቅማችንን መጨመር፣ ተፈላጊነታችንን ማጉላት፣ ይህ የሚመጣን የኢንቨስትመንት አቅምና የፋይናንስ ምንጭን ወደ ተፈለገው የሕዝባችንን ድህነት ቀርፈን ይበልጥ ከፍ ብለን መታየት በሚያስችል ደረጃ ላይ መዋል ያስፈልገናል። ስለዚህ የቤት ስራ አለን። አንድ ምዕራፍ ከፍ ብለን አሳክተናል። ከዛ ደግሞ ቀሪ የቤት ስራችንን በጋራ መስራት አለብን የሚለውን ግን ሁሉም እንኳን ደስ አለን ማለት ይቻላል። ግን ደግሞ ተጨማሪ ስራ አለብን፣ ይበልጥ መፍጠን አለብን ከሚለው ጋር አያይዘን ልንወስደው እንችላለን ብዬ አስባለሁ።